ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ህወሓት በሰሜን ወሎ ጎብዬና ወርቄ አቅጣጫ ከፍተኛ የኃይል ሽግሽግ አደረገም። የተወሰነው ኃይል ተስቧል። የወሎ ወርቄ ፋኖ አለኋ ላይ በነበረ ፍልሚያ ድል ቀንቶታል። ቆቦ ዙሪያ ከባድ የተኩስ ልውውጥ ተሰምቷል። በዚህ አካባቢ በህወሓት ኃይሎች መካከል አለመግባባት ተነስቷል ተብሏል። የህወሓት ኃይል ሽግሽግም ከዚህ ጋር ሊያያዝ ይችላል የሚል መረጃዎች አሉ። በረፋድ ጥንቅራችን ዘርዘር አድርገን ወደ እናንተ ለማድረስ ይዘነዋል። የአሜሪካ ልዩ መልእክተኛ ከጠቅላይ ሚኒስትር አብይ ጋር መነጋገራቸው ተገለጸ። የማይክ ሀመርን የኢትዮጵያ ቆይታ ዝርዝር ተግባር የአሜሪካ ውጭ ጉዳይ ቢሮ ይፋ አድርጎታል። ምን ሲሰሩ ከረሙም? መረጃው መልስ አለው። ህወሓት በአድርቃይ ድጋሜ ጥቃት ከፍቶ ተመልሷል። አድርቃይ ህወሓት የያዝኩ ብሎ ያጭበረበረበት ምስል ተጋልጧል። እዚህ ላይ የምንለዋለን። የትግራይ ዲያስፖራ አትሌቷን የትግራይ ክልል ባንዲራን ለማልበስ ስትሞክር ከሸፈባት። አሳዛኝ ክስተት ነበር፣ ይዘነዋል። የህወሓት ዲያስፖራ በአውሮፓ ኤርትራውያንን እየተነኮሱ ነው። ኤምባሲ ላይ ጥቃት አስበው የመጣ የህወሓት ዲያስፖራዎች የስዊድን ፖሊስ በዱላ መጥቶ መልሷል። ክስተቱን እንመለከተዋለን። ኢትዮጵያዊ ታዳጊ በዓለም አቀፍ የሳይንስና ቴክኖሎጂ ውድድር ለሩብ ፍጻሜ መድረሱ ተሰማም። ታዲያ እንዲያሸንፍ ድጋፍ ይፈልጋል ተብሏል። መታገዝ የሚገባው ልጅ መረጃ ይዘናል። እስከ ፍጻሜው አብራችሁን ቆዩም። ህወሓት ከፍተኛ ኃይል ሽግሽግ አደረገም። አስገዳጅ ሁኔታ ተፈጥሯል። በቆቦም ችግር ተፈጥሯል። ህወሓት ከሰሞኑ ከፍተኛ ቁጥር ያለውን ጦሩን በቆቦ አቅጣጫ ወደ ጎብዬና ወርቄ አካባቢ ሲያስገባ የነበረ መሆኑ የታወቀ ሲሆን፣ ትላንት ምሽትና ዛሬ ሌሊቱን የተወሰነውን ኃይሉን ከዚህ አካባቢ ማንቀሳቀስ ለጊዜው ግልጽ ወዳልሆነው ቦታ ሊወሰደ መሆኑ ታውቋል። በዚህ አካባቢ የነበረ የህወሓት ኃይል ክምችት ከፍተኛ የነበረ ሲሆን፣ በተለይ በወርቄ አካባቢ ትላንት ድረስ ከአካባቢ ፋኖ ጋር ከፍተኛ ፍልሚያ ሲያደርግ ቆይቷል። በፋኖና በህወሓት ታጣቂዎች መካከል ሲደረግ የነበረው ፍልሚያም ህወሓት የከባድ መሳሪያ ባለቤት ከመሆኑ ጋር በተያያዘ ለአካባቢ ፋኖዎች ከባድ ውጊያ ሆኖ ነው የታየው። ያም ሆኖ በፋኖና በህወሓት ኃይሎች መካከል ከባድ ፍልሚያ ሲደረግ ከቆየ በኋላ ህወሓት ወታደራዊ ኃይል ሚዛን ስለከበደው ወደ ኋላ የፈገፈገ መሆኑ ታውቋል። ዛሬ ማለዳውን የወርቄ ፋኖዎች አለኋን ወንዝን በእግራቸው ተሻግሯል። አካባቢው ከቀናት በፊት በህወሓት እጅ ነበረም። የወርቄ ፋኖዎች ከቀናት ትንቅንቅ በኋላ ድል ቀንቷቸዋል። የህወሓት ጦር በአሁኑ ሰዓት በዚህ አካባቢ ያለውን ጦር በተወሰነ ደረጃ በዛሬው ዕለት ሲያንቀሳቅስ ማደሩን ለምን እንደሆነ ግልጽ አይደለም። ምናልባትም በሌሎች አካባቢዎች ያለው ውጊያ በመክበዱና በተወሰነ ደረጃም የግንባር የኃይል ሽግሽግም ለማድረግ ታስቦ ሊሆን ይችላል የሚሉ ግምቶች አሉ። አንዳንዶች ቆቦ አካባቢ በተወሰነ የህወሓት ኃይሎች መካከል አለመግባባት ተፈጥሮ ተኩስ የነበረ መሆኑን አመላክተዋል። ከሰሞኑ በጦርና በህወሓት አመራሮች መካከል የተወሰነ አለመግባባቶች እንዳሉ ሲነገር ከርመዋል። ምናልባት ድንገተኛ የኃይል ሽግሽግ ከዚህ ጋር ሊሆን ይችላል የሚል አስተያየቶችም አሉ። ህወሓት በዚህ በሰሜን ወሎ ግንባር ወልዲያን ለመቆጣጠር፣ ላሊበላ ከተማን ለመያዝ ብሎም ሰቆጣን ተቆጣጥሮ ወደ ጋሸና ለመዝለቅ የነበረው የውጊያ ዕቅድ ሁሉም አንዱን ሳይሳካ ቀርቷል። ህወሓት በአፋር ግንባር በደደቢት፣ በሽራሮና በአበርገሌ፣ በተንቤን፣ በአድርቃይ፣ በጠለምት የገጠመው ከባድ ውጊያ ለኃይል ሽግሽጉ ምክንያት ይሆናል ተብሎም በሌላ አቅጣጫ ታስቧል። ይሄ የኃይል ሽግሽግ በቀን ሳይሆን በሌሊት እየተከናወነ መሆኑን የታወቀው ምክንያቱ ደግሞ የድሮን ጥቃቱን ፍራቻ ነው። በአጠቃላይ ህወሓት በዚህ አቅጣጫ ያለው ኃይሉ ተቀዛቅዟል። በሰሜን ወሎ በግዳን በኩል የነበረውን እንቅስቃሴ ቆሟል የሚባልበት ደረጃ ደርሷል። በወትወት በኩል በተኩለሽ ዙሪያ ቀይ አፈር አካባቢ የሰፈረ የህወሓት ጦር ዝም ብሎ የተቀመጠ ነው። በጊዜ ካልተመታ ግን የማዘናጋት ስራም ሊሰራ ይችላል። በተለይ የስንቁ የመድኃኒቱን አጠቃላይ የሰው ኃይል ቅንጅቱ ለህወሓት ፈታኝ የሆነ መሆኑ ታውቋል። በትግራይ ህዝብ ስም በእርዳታ መልኩ የገባ መድኃኒት ለተዋጊ አገልግሎት ሲውል የቆየ ሲሆን አሁን ግን መመናመኑ ታውቋል። አሁን ህወሓት የስንቅና መድኃኒት መመናመን ለመከላከል አንድም በእርዳታ ስም ተጨማሪ መድኃኒትና ቀለብን ማስገባት አለበት። ያ ካልሆነ ደግሞ ተጨማሪ ወረራዎችን በማካሄድ ልክ እንደ ባለፈው ዓመት ዘረፋዎች ማካሄድ ይኖርበታል። ሁለቱም ግን የሚሳኩ አይመስሉም። በሌላ መረጃም የአሜሪካ ልዩ መልእክተኛ ከጠቅላይ ሚኒስትር አብይ ጋር መነጋገራቸው ተገለጸ። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ ጋርና ከሀገሪቱ ከፍተኛ ባለስልጣናት ጋር መገናኘታቸው ተገለጸም። ለወራት ጋብ ብሎ የነበረው በሰሜን ኢትዮጵያ የሚካሄደው ጦርነት መልሶ ከተቀሰቀሰ በኋላ ወደ አፍሪካ ቀንድ በመምጣት ለቀናት የቆዩት ልዩ ልዑኩ በዋናነት ጦርነት ቆመው ሁለቱም ወገኖች ድርድር እንዲጀምሩ ግፊት ሲያደርጉ መቆየታቸው ተነግሯል። ነሐሴ 30 2014 ዓ.ም አዲስ አበባ የገቡት አምባሳደር ሀመር እስከ መስከረም 5 2015 ዓ.ም ድረስ በነበራቸው ቆይታ ዋነኛ አጀንዳ የነበረው የሰሜን ኢትዮጵያ እርስ በርስ ጦርነት እንደነበረ የአሜሪካ ውጭ ጉዳይ መስሪያ ቤት ያወጣው መግለጫ አመልክተዋል። ልዩ መልእክተኛው አዲስ አበባ የአሜሪካ ኤምባሲ ጉዳይ ፈጻሚ ከሆኑት ትሬሲያን ጃኮብሰን ጋር በመሆን ከጠቅላይ ሚኒስትር አብይ አህመድና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መወያየታቸው ተገልጿል። በዚህ ጊዜም በሰሜን ኢትዮጵያ እንደ አዲስ ስላገረሸው ውጊያና ኤርትራ ወደ ግጭቱ ተመልሳ ስለመግባቷ አሜሪካ ስላላት ስጋት እንዲሁም ዘላቂ ሰላም ለማምጣት በአፍሪካ ሕብረት አማካኝነት የሚካሄድ ጥረት ስለሚጠናከርበት ሁኔታ መነጋገራቸውን የውጭ ጉዳይ መስሪያ ቤቱ ጠቅሰዋል። በተጨማሪም አምባሳደር ሀመር ከትግራይ ክልል ባለስልጣናት ጋር መነጋገራቸውን በማመልከት ከሁለቱም ወገኖች ጋር በተደረገው ውይይት ወቅት ወደ ትግራይ፣ አፋርና አማራ ክልሎች ያልተገደበ የሰብአዊ እርዳታ ስለሚቀርብበት ሁኔታ መነጋገራቸው ተገልጿል። ማይክ ሀመር ለቀናት በአዲስ አበባ ውስጥ በነበራቸው ቆይታ ከአፍሪካ ሕብረት ኮሚሽን ሊቀመንበር፣ ከኢትዮጵያ የፍትህ ሚኒስትር ጌዲዮን ጢሞቴዎስና የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ ሬድዋን ሁሴን ጋር መገናኘታቸው የተገለጸ ሲሆን ከየትኞቹ የትግራይ አመራሮች ጋር እንደተወያዩ ግን የተጠቀሰ ነገር የለም። እንዲሁም ከጦርነቱ ጋር ተያይዞ ሰላማዊ ሰዎች ለጉዳት እንዳይደርስ እንዲደረግ፣ የሰብአዊ መብት እንዲከበር ልዩ መልእክተኛው ማንሳታቸውንና ብሔር ተኮር እስርን በተመለከተ የሚወጡ ሪፖርቶችን አንስተዋል። አክለውም ከተፈጸሙ ጭፍጨፋዎች ጋር በተያያዘ ተጠያቂነት እንዲኖርና ለሰለባዎችና ከጥቃት ለተረፉት ፍትህ ስለሚያገኙበት ሁኔታ መነሳቱ ተነግሯል። የአሜሪካ ውጭ ጉዳይ መስሪያ ቤት እንዳለው ልዩ ልዑኩ ከኢትዮጵያ መንግስት ባለስልጣናት በተጨማሪም ከአፍሪካ ህብረት ተወካዮችና ከዓለም አቀፍ አጋሮች ጋር ወደፊት መወሰድ ስላለባቸው እርምጃዎች ተወያይተው መስከረም 6 2015 ዓ.ም ወደ ዋሽንግተን መመለሳቸውን ገልጿል። በአዲስ አበባ ቆይታቸው በአፍሪካ ህብረት ተሰይመው ጦርነቱን ለማስቆም ጥረት ሲያደርጉ ከነበሩት የህብረቱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ጋር በተደጋጋሚ ተገናኝተው አሜሪካ ሰላም ለማምጣት በሚደረገው ጥረት ውስጥ ማድረግ በምትችለው ድጋፍ ዙሪያ ተወያይተዋል ሲል የአሜሪካ ውጭ ጉዳይ የልዩ ልዑኩን ጉዞ ዝርዝር ገልጸዋል። በሌላ መረጃ በተከታይ መረጃችን ህወሓት በአድርቃይ ድጋሚ ጥቃት ከፍቶ ተመለሰም። አድርቃይ ህወሓት ያዝኩ ብሎ ያጭበረበረበት ምስል ተጋለጠም። ለብዙ ወራት በህወሓት ኃይሎች ስር የነበረችው አድርቃይ በጥምር ጦሩ ከሰሞኑ ነፃ መውጣቷ መዘገቡ ይታወሳል። የህወሓት ኃይል ለቆ እንዲወጣ ከተገደደ ወዲህ ጥቂት ቆይቶ በመመለስ ከቆየ በኋላ በትላንትናው ዕለት የለመደውን የሰው ማዕበል አስከትሎ የአዲ ሰላምን መስመር በቆረጣ በቦያ በኩል ለመግባት ሲሞክር በጥምር ጦሩ በድጋሜ ተመቶ ተመልሷል። አዲ አርቃይም በአሁኑ ሰዓት ሰላም ስትሆን ህዝቡም ሰላማዊ እንቅስቃሴውን እያካሄደ ይገኛል ተብሏል። ህወሓት አድርቃይን መልሼ ይዣለሁ የሚለው እያሰራጨ ያለው ምስልም የቆየና ሐሰተኛ መሆኑን እየተጋለጠበት ይገኛል። በተለይ ከ60 ሺህ በላይ ያሉ የፌስቡክ ገጽ ዛሬ በጋራው ነጥፍ ላይ ጻፈው የህወሓት ታጣቂ በአድርቃይ አንድም ወታደር ሳያስተርፍ ስለመጨረሱና ድል ስለማድረግ የሚያትት ሲሆን ለድል ወሬው ማጀቢያና ማስረጃውን የቀረበው ምስል ግን ህወሓት ወደ ከተማ ሲገባ የተነሳውን መሆኑ ተረጋግጧል። ህወሓቶች ከተማውን ስለመቆጣጠራቸው ፎቶ ማንሳትና ማሳየት ያልቻሉበትን ምክንያት በተመለከተ የፌስቡክ ገጹ ምንም ሳይል ቀርቷል። አሁን ላይ ለህወሓት አመራሮች የጭንቅ ከተማ መሆኗ ተሰምቷል። የተንቤንን መያዝ ፊታቸውን እንደ አድርቃይ ወዳሉት እንዲያተኩሩ እንዳደረጋቸው ይገመታል። ዛሬ በጠዋቱ አድርቃይ ላይ ሌላ ዙር ተኩስ መክፈታቸውን ተሰምቷል። በተከታይ መረጃችን ትግራይ ከመድኃኒት አቅርቦት ውጭ ሆነችም። በትግራይ ክልል በነበሩ ከ80 በላይ የመድኃኒት ጅምላ አከፋፋይ ተቋማት ተዘግተዋል ሲል የትግራይ ክልል የፋርማሲ ማህበር አስታወቀም። በዚህ ዙሪያ ለአማርኛ የአሜሪካ ድምፅ ሬዲዮ ማብራሪያ የሰጡት የትግራይ ፋርማሲ ማህበር ሊቀመንበር ተባባሪ ፕሮፌሰር ሰለሞን ወልደ ገብርኤል ጦርነት ከመከፈቱ በፊት መድኃኒት ወደ ክልሉ በመንግስትና በጅምላ አከፋፋዮች ይገባ እንደነበር አስታውሰው ከጦርነት በኋላ ግን ሁለቱም አካላት መድኃኒት ወደ ትግራይ ማስገባት ማቆማቸውን ገልጸዋል። መድኃኒት ወደ ትግራይ መግባቱ የቆመው ከሰኔ 2013 ዓ.ም ጀምሮ መሆኑን ያብራሩት ለህፃናትም ክትባት አያሰጥም። ብዙዎች የማህበሩ አባላትም ፋርማሲዎቻቸውን ዘግተዋል። አንዳንዶቹም የት እንዳሉ አናውቅም ያሉት አቶ ሰለሞን በክልሉ በብቸኝነት የካንሰር ሕክምናን ሲሰጥ የነበረው የአይደር ሆስፒታልም የካንሰር ሕክምናን ያቋረጠ መሆኑን አያይዞ አብራርቷል። የመድኃኒት አቅርቦቱ ከተቋረጠ በኋላ የተወሰነ መድኃኒት ወደ ትግራይ ይገባ የነበረው በተባበሩት መንግስታት ድርጅት የዓለም ጤና ድርጅት በኩል ነበረም። እሱም ቢሆን በእርዳታ ስም የገባው መድኃኒት በዚያ በትግራይ በኮንትሮባንድ ውስጥ ለውስጥ ሲሸጥ የነበረ መሆኑን የቀደሙ መረጃዎች ያመለክታሉ። በሌላ መረጃም አትሌቷን የትግራይን ክልል ባንዲራ ለማልበስ የተደረገው ሙከራ ከሸፈ። በዴንማርክ ኮፐንሃገን በተካሄደ የሴቶች ማራቶን ሩጫ ላይ አትሌቷ ሩጫውን ስታጠናቅቅ አንዲት የትግራይ ተወላጅ ዲያስፖራ የትግራይ ክልል ባንዲራ ልታለብሳት መሞከሯ አስገራሚ ክስተትን ፈጥሯል። ይቺ የትግራይ ዲያስፖራ መስመሩን ጥሳ በመግባት አትሌቷን የትግራይ ክልል ባንዲራን ስታለብሳት አልፈልግም በማለት በመጨረሻ የኢትዮጵያን ባንዲራ ሲሰጧት ባንዲራውን ተቀብላለች። ክስተቱ እጅግ አስገራሚ ሲሆን በርካቶች አትሌቶች ከመሰለ የማይገባ ተግባር ከሚፈጽም ግለሰቦች ሊጠበቁ ይገባል በማለት አስተያየቶቻቸውን ሰጥተዋል።